አስባችሁታል እህቶቼ? 6 ወር ሙሉ ጸጉራችሁን ሳንታጠብ ብንቆይ ምን እንደሚፈጠር ማለት ነው። በጣም ነው ያፈርኩት ዛሬ ይሄንን ቪዲዮ ሳየው ማለት ነው። እና ጉድ ነግራችኋለሁ። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እኔ ብዙ ጊዜ live ላይ በተለይ የእኛ አገር ቲክቶከሮች live ላይ ያንን ዊግ ጸጉር ጭንቅላታቸው ላይ አድርገው ሲቀመጡ ሁሌ 24 ሰዓት ቲክቶክ በገባ ቁጥር ሁሉ አያቸዋለሁ ማለት ነው። እንዴት ነውስ የሚተኙት? እንዴት ነው የሚያደርጉት? እንዴት ነውስ 24 ሰዓት ከሱ የሚቀመጡት እላለሁ። ለካ ጸጉራቸው ላይ አሰፍተውት ነው። እኔ እናት أعوذ بالله من الشيطان الرجيم። ወላሂ በጣም ነው ያፈርኩት። ሙስሊም ላደረገኝ ጌታ ምስጋና ይገባው። ወላሂ አላህ እኮ ነቢያችን እኮ صلى الله عليه وسلم ዊግ ሐራም መሆኑን የነገሩን እኮ ወላሂ ለእኛ ስለሚጠቅመን ነው ማለት ነው። አስባችሁታል? ሐራም እንደሆነ እያወቁ ጸጉራቸው ላይ የሚያደርጉ ሙስሊሞች እንዳሉ አውቃለሁ። ግን በጣም ነው ያፈርኩት ዛሬ ይሄንን ቪዲዮ ሳየው ማለት ነው። 6 ወር ሙሉ ሳትታጠብ ጸጉሯ ላይ ያንን ዊግ አሰፍታ ጸጉሯ ምን እንደሚመስል እና መጨረሻ ላይ ግን የራሷን ያላትን ጸጉሯን እንኳን ያሳጣት ገብቷቸዋል። ጸጉሯ ላይ እንደዛ እንደዚህ ቆሻሻ፣ ቆይ እንዴት ነው ሰው የሚጠጋቸው? እኔ 6 ወር ሙሉ ጸጉራቸውን ሳይታጠቡ ከቆዩ ሰው እንዴት ነው የሚጠጋቸው? አይሸትም ወይ? ሽታ የለም ወይ? እንዴት ነው እስከ ሰው ጋር የሚኖሩት? ወላሂ ለነሱ እኔ ያፈርኩኝ ማለት ነው። እና ወላሂ እህቶቼ እባካችሁ እንደዚህ አይነት ነገር የምትጠቀሙ እባካችሁ እባካችሁ እንዳትጠቀሙ ማለት ሀራም መሆኑን ታውቃላችሁ። እኔ ግን ወላሂ እስልምናዬ ሀራም መሆኑን ስላሳወቀኝ አልሐምዱሊላሂ ረብል ዓለሚን። ግን ጸጉራችሁ ላይ ይሄን ያክል ጊዜ 6 ወር ሙሉ አሰፍታችሁ ስትቆዩ ምንድን ነው የሚሰማችሁ? ምን አይነት ስሜት አለው? እስኪ አስቡት እንግዲህ የራሳችሁን ጸጉር ለምንድን ነው የምታጡት? አሁን እቺ ሴትዮ ጸጉሯ ላይ የወጣውን አይታችሁታል። 6 ወር ሙሉ ሳትታጠበው ቆይታ ምን ያክል እንደቆሸሸ፣ ምን ያክል ሽታ እንደሚኖረው፣ ያቺ የምታጥበው ራሱ ለእንትኗ ማለት ነው እንዳታሸት እንትን ማስክ ለብሳ ነው የምታጥባትና ለብሯ ነው እቺ የምታጥበውም ለብሯ ነው። ግን ሆኖም በዚህ ልክ ግን ራስን እንደዚህ እስከ መቆሸሽ እንደዚህ أعوذ بالله من الشيطان الرجيم። እኔ እንዴት ሆና እንደምትተኛ እንዴት ሆና እኔ ወላሂ የሚገርማችሁ ነገር ሂጃብ አድርጌ ራሱ ስራ እየሰራሁኝ ክፍሌ ስገባ ሂጃቤን ሳወልቀው እንዴት ጸጉሬ እንደሚበላኝ እንዴት እንደሚያደርገኝ أعوذ بالله ወላሂ። ግን 6 ወር ሙሉ እላይዋ ላይ ጸጉር ደርባ እንዴት እንደምትተኛ እንዴት እንደምትተኙ እኔ በተለይ ዊግ የምትጠቀሙ ሰዎች ማለት ነው። ይሄ እንደውም ሀቢባ ትሻላለች። ለጊዜው ጠለቅ ታደርገዋለች። ከዛ ከላይ ስትወጣ አውልቃ ጸጉሯን እንትን ትላለች። እና እንደዚህ ጸጉራችሁ ላይ የሚታሰፉ ሰዎች ወላሂ በጣም ነው የምታሳዝኑት። የራሳችሁን ጸጉር ነው የሚያሳጣችሁ በነገራችን ላይ እና ጸጉራችሁን እስከምታጡ ድረስ ነው። እቺ ሴትዮ ያላት ጸጉር እኮ ማሻአላህ ነው፣ በጣም ጥሩ ጸጉር ነው ያላት። ግን 6 ወር ሙሉ አፍናው እንደዛ ስላደረገችው ጸጉሯ ጭንቅላቷ ራሱ ቀልቷል። ገብቷችኋል? የራሳችሁን ጸጉር እስከማጣት ድረስ የእንትን ያኔ ለሰዎች ለማማር ብላችሁ የምታደርጉት ነገር artificial ነገር ለሰው ልጅም ጉዳት አለው። ከምን እንደሚሰራ አይታወቅም። ምን እንደሚደረግበት አይታወቅም። በነገራችን ላይ እንደዛ ከመስፋታቸው በፊት የራሳችሁን ጸጉር ይሰሩትና ከዛ ራስ በራስ አድርገው እንደገና ይሰፉታል ማለት ነው። ከሰፉት በኋላ እላዩ ላይ የሆነ የሚያፈሱበት ነገር አለ። ያ ነገር ራሱ ለጭንቅላታችሁ በሽተኛ ሊያደርጋችሁ ይችላል ማለት ነው። እኛ ሀገርም ላይ እንደዚህ አይነት ነገር ስለሚያደርጉ ብዙ ጊዜ ቲክቶክ ላይ ስገባ ቪዲዮ ይመጣልኛል ማለት ነው። እና እንደዚህ አድርጌ ሰፋሁት፣ በዚህ በኩል እንትና ቅርጽ አወጣሁላት፣ በዚህ እያሉ ሲሰፉ ራሱ የሚያሳዩ አሉና እህቶቼ ባካችሁ ወላሂ ፈጣሪ የሰጠን ጸጉር እኮ አልሐምዱሊላህ ነው፣ ማሻአላህ ተባረከላህ ነው። እሱ ይበቃናል። እንደ ለሰው ለማማር እንደውም ደግሞ ጸጉር አለኝ ለማለት artificial እንደዚህ አድርጎ በዚህ ልክ በጣም ነው የሚያሳፍረውና ይሄንን ነገር ብታቆሙ ባታደርጉ ከዚህ በኋላ ወላሂ የራሳችን ጸጉር ምን አጠፋ በሰዓቱ። እኔ የሚገርማችሁ ነገር ሳልታጠብ 3 ቀን ከቆየሁኝ ጸጉሬ ያሳክከኛል፣ ደግሞ ሽታም ይኖረዋል። በተለይ ደግሞ ሂጃብ አድርጋችሁ ምግብ ስትሰሩ ምናምን በጣም ነው እንትን የሚለውና እኔ ሳልታጠብ 3 ቀን ከቆየው በጣም ነው ጸጉር የሚያሳክከኝ። እንኳን ሳምንት ወይም ደግሞ ወር አይደለም 6 ወር ሊቆይ ይቅርና በጣም ነው የሚያሳፍረው። ልታፍሩ ይገባል። የራሳችሁን ጸጉር መንከባከብ ትታችሁ artificial ነገር ለሰው ለማማር እንትን ለማለት ብላችሁ ጸጉራችሁን በዚህ ልክ አደጋ ላይ መጣል ማለት በጣም ነው የሚያሳፍረው። ወላሂ ነው የምላችሁና እንደዚህ የምታደርጉ እህቶች እባካችሁ ይቅርባችሁ። ጸጉራችሁ ይሻላችኋል። የራሳችሁን ጸጉር ተንከባከቡ። ፈጣሪ የሰጠን እኮ ኒዕማ ነው። አልሐምዱሊላህ ረብል ዓለሚን። እሱ እኮ ስለሚያውቅ ነው ለእኛ ይህንን በቃ የራሳችን ነገር የሰጠን አይደል እንዴ? ሰዎች ናቸው ይህንን artificial ያመጡት። ከምን እንደሚሰራ አታውቁም። ላያችሁ ላይ እንደዛ አሰፍታችሁ ወራትን ከምታስቆጥሩ የራሳችሁን ጸጉር ብትንከባከቡ ምን አለበት? ወላሂ እኮ አሁን ለምሳሌ ጸጉራችሁ ላይ ይህንን ነገር ካደረጋችሁ ማለት ነው፣ ያንን ነገር እንትን ጸጉሩ እንዲያምርላችሁ ብላችሁ እንትን ትጠቀማላችሁ። ለምሳሌ እንትን ካህረባ፣ ይሄ ጸጉር የሚተኩሰውን ማለት ነው። በዛ ሰዓት ደግሞ ጸጉራችሁ ላይ የተደረገው ኬሚካሉ ጭንቅላታችሁ ላይ ፈሶ ጸጉራችሁን ሊያሳጣችሁ ይችላል ማለት ነው። የሆነ ቪዲዮ አለ፣ ቆይ ወይ በዚህ ሰሞን ቪዲዮ ሰራላችኋለሁ እና እንደዚህ አሰፍታ ጸጉሯ ላይ የፈሰሰው ኬሚካል ሁሌ እንትን ስትለው፣ ሁሌ እንትን ስትተኩሰው ያ ነገር እየፈሰሰ እየፈሰሰ መጨረሻ ላይ ግን ጸጉሯ ላይ ተጣብቆ የራሷን ጸጉር እስከ ማሳጣትና እስከ መላጨት ድረስ ደርሳለች ማለት ነው። እና ቪዲዮ ሰርታ ስታሳይ ነበረ ተጠንቀቁት ብላና እህቶቼ ተው፣ ያላችሁን ነገር ተንከባከቡ እንጂ ሀራም ነገር እንደዚህ artificial ነገር በአሁኑ ሰዓት ላይ ደግሞ ተስፋፍተዋል። Artificial ማድረግ artificial ነገር በጣም ተስፋፍተዋል። ጸጉርም artificial ነው ማድረግ የሚወዱት፣ በቃ ቂጥም artificial ነገር፣ እንዲሁም ደግሞ አሁን ደግሞ ጭራሽ ብለው ብለው እንትን artificial እንዳለ መጥቷል ማለት ነው። የሚያሳፍረው ነገር ማለት ነው። ታዋቂ ቲክቶከሮች፣ ታዋቂ ዩቱበሮች የሚባሉት ራሱ በአሁኑ ሰዓት ላይ artificial ነገር ነው እየለበሱ የሚመጡት ማለት ነው። ለምን ያ ሁሉ ቢቀርስ እኔ ያለኝ ነገር አይበቃኝም እንዴ? እኔ እንትን artificial ነገር አድርጌ ለሰው ከማማር ያለችኝን ነገር ይዤ ሰው ቢጠላኝ ይሻለኛል እንጂ እኔ ሰው እንዲወደኝ ወይም ደግሞ ሰው እንዲያደንቀኝ ብዬ artificial ነገር ተጠቅሜ በዚህ ልክ ራሴን ማዋረድ፣ أعوذ بالله من الشيطان الرجيم። ለማንኛውም አልሐምዱሊላህ እኛ ሙስሊሞች አንዳንድ ቢኖሩም ሀራም መሆኑን እናውቃለን። ሀራም ነገር ደግሞ እያወቁ የሚጠቀሙት አሉ። ግን አላህ ሂዳያ ይስጣችሁና ወደ ቀልባችሁ ይመልሳችሁ። ሌላው እምነት ተከታዮች ብትሆኑ በዚህ ልክ ራሳችሁን እንደዛ ጸጉራችሁን፣ ቆይ እኛም ሀገር ላይ እንደዚህ አይነት ነገር አለ እንዴ? እንደዚህ አሰፍተው ለነገሩ ብዙ ብር ስለሚከፈልበት እስከ ወር 2 ወርም ከዛም በላይ የሚቀመጡ ይኖራሉ እና ያሳፍራል። አላህ ያለንን ኒዕማ አላህ ይጠብቅልን፣ ከ artificial ነገር ያርቀን። ላለው ዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።